አህሙና ሪም በአዲስ ስራ መጡ። ስራው ምንድን ነው? አብረን እናያለን። አዎ ደስ ይላል። በአዲስ ስራ እንደዚህ መምጣት ማለት ነው። አንዳንዴ አዳዲስ ስራዎችም አሳዩን እና ዛሬ በጣም አምረው ፏ ብለው አሸርበው መጥተዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እኔ ጋር ሁሉ ሰላም ነው። እንግዲህ ሪም ታውቃታላችሁ፣ አህሙም የማታውቁ አላችሁ ብዬ አላስብም። እና ስራው ምንድን ነው የምትሉኝም አትጠፉም። እንግዲህ ያው ደስ ይላል በእንደዚህ አይነት ስራ ያው ስራው ራሳችሁ አይታችሁ መገመት ትችላላችሁ። እኔ መናገር አይጠበቅብኝም፣ እነግራችኋለሁኝ። ራሱ ይናገራሉ። እኔ ዝም ብዬ ሳያቸው እቃ ጠፋባቸው ወይም ደግሞ የሆነ ሰላት ያመለጣቸው ሊሰግዱ ነው እንዴ እጃቸው አጣጥፈው ብዬ ለካ በአዲስ ስራ ነው። ደስ ይላል ማለት ነው። ስራው ደግሞ ያው እንግዲህ በደንብ እንደምትሳተፉበት ውጤታማም እንደሚያደርጋችሁ እርግጠኛ ነኝ። በርቱ። ሪማ ነች የምትሉም ደግሞ አጠፉም። ሪማ ማለት ያው የሙቤ ምን ልበላችሁ ያው ሙቤ ሰሞኑ አበባ አልቀበልም ያለችዋ ልጅ ነች ማለት ነው በጠቅሉ እና ምንዋ ነች ምናምን ያው ራሳችሁ ገምቱ ማለት ነው። ለምንድነው አበባ ሰጣት? ራሳችሁ ገምቱ። ስለዚህ ምንና ምናቸው ምን ሳስበው ነው ያው የአበባ ትርጉሙ ምንድን ነው ብላ ጠየቀችው ማለት ነው። ያም ሆነ ይህ ልጅቷ እሷ ነች ማለት ነው። እንግዲህ ዛሬ ካሙ ጋር የመጡት በአዲስ ስራ እንደምታያቸው ፏ ብለው ፏፏፏ ብለው ነው መጡት እና ፏ ስላቸው ያው በነገራችን ላይ ያው ተክዘዋል፣ ግን ያመጣቸው አንድ ስራ ነው ይመስለኛል። እኔ ግምት ማለት ነው። እናንተን ግምት እንደዛ ነው። እኔ ደግሞ ሳስበው ያው የበለጠ ደግሞ ከእነሱ ጋር ብንሰማ የተሻለ ነውና ያው በአዲስ ፋሽን በቃ fashion show ሊሰሩ ሁለቱም አንድ አይነት ልብስ መጥተው በ fashion show ይሄን አዲስን ማስታወቂያ ጀመሩና ይሄ አዲስ ስራ አይደለም አልነገራችሁም? ድባባቸው ምናምን አይናገርም። አዲስ ስራ መምጣታቸው የለበሰቱ አለባበሳቸው አይናገርም። ድባቡ የምን ድባብ እንደሆነ ማለት ነው። የአዲስ ስራ ድባብ መሆኑን እኔ በዚህ ነው። ግን ትንሽ ተክዘዋል። የተከዙት ለምን እንደሆነ ባላቅም ስራው ውጤታማ እንደሚያደርጋቸው አይኖ አውቃለሁ፣ አዎ አውቃለሁ። እና እንግዲህ ሁላችሁም ማዘዝ የምትፈልጉ መስራት የምትፈልጉ ወይም ደግሞ ማሰራት የምትፈልጉ ብለው ቁጥር የሚፖስቱ ይመስለኛል። ግን አዲስ ስራ ከሆነ ለምንድን ነው ያሳ እንደዚህ ተክዘው እንደዚህ ትክዝክዝ ብለው የመጡ ለምንድን ነው? አህሙ ጋ ደግሞ የሚመጡ ሴቶች ስፍር ቁጥር የላቸውም እውነት ለመናገር ማለት ነው። ኬት ኬት ነው። አሁን አንቺ ከሙቤ ጋር ነበርሽ፣ አሁን ደግሞ ወደ አህሜ ጉድ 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 ጉድ። እሺ ምን ይመቻችሁ ያጣፍጥላችሁ ልበላችሁ አላቸው። ታዲያ ማች ልብስ የሀይሚና የብሩኬ የሩታና የአብረሽ ማን ለቀቀላቸውና በጣም ነው ያሳቃችኝ። ግን ከዚህ ትከዛችሁ ውጡ። የእጃችሁ መጣታችሁ የሆነ ሰላት አመለጠው ሰላት ሲያመልጥ እንደዛ ነው አይደለም። ቻኩሩ ብቻ ያው ሰላት ቆመ ሰው እጃችሁ ያጠፋችሁ። ግን ልብሱ ተመችቶኛል። እውነት ለመናገር ማች ነው። ይሄ በብሩኬና በሀይሚ የማየው ነገር ነው እና በሌሎቹም እንደዚህ በእነ አብርሽ ምናምን ነገር የማየው እናንተ ጋር ያው ስራችሁ እሱን ለማስተዋወቅ ይመስለኛል ዋና ስራችሁ ማለት ነው። እና ደስ ይላል። የበለጠ ደግሞ ምን ይዛችሁ እንደመጣችሁ አብረን እናያለን ማለት ነው። አህሙ እንደምታዩት ያው ሰሞኑ ከሴቶች ጋር ነው ስራውም ወይም ደግሞ ቪዲዮውን more ያተኮረው ሴቶች ላይ ነው እና ሴቶቹም ጋር ደግሞ እንግዲህ ለጠፍ ለጠፍ ማለት አብዝተዋል። ከሌሎቹ ዩቱበሮች እነሱን ከማን እናንሳለን ብለው ይኸው ጠገም ጠገም እየለበሱ ልጥፍ ልጥፍ እያደረጉ ሰሞኑ ማነች የምትባለች ከቶፋ ጋር ሰራችኋለች። እሷን ቪዲዮ ሰምታችሁ ከሆነ ምድ አንዳንዴ በጣም ነው የሚደብረው አነጋገሯ፣ የገለጸችበት እንትን ይሄ ለማለት ነው ይሄ ለማለት ነው። እናንተ ገዛ ነው ሴት ልጅ ፍቅር አትጠይቅም ያለ ማን ነው? ለካ ያዛ ነው ቆማችሁ የቀራችሁ እያንዳንድሽ ያለቻት ነገር። አንዳንዴ ሚዲያ ስንወጣ የሆነ ስርዓት ቅጥም እናጣለን መሰለን ከአለባበሳችን ጀምረን ማለት ነው። አዎ መላቀጣችሁ ነው የምታወጡት ማለት ነው። ብታጡት ነው ወላ እሽ ፈለገችው የልባችሁ ከተናገርካችሁ በኋላ ወይም ደግሞ ከተናገራችሁ በኋላ የልባ ይሄ ሁሉም ምንድነው በመተጣጠፍ ጥፍ ጥፍ እጥፍ እዛም ሄዳችሁ እጥፍ እጥፍ የምትሉ ነው። እና ያን ቀን እዚህ ነች ማነች የምትበሏ ሴት ልጅም ፍቅር መጠየቅ እኮ ይችላል ወንድ ልጅ ማነው ያደረገው ግን ይሄና እንደዚህ እንደዚህ ብላችሁ ነው እንዴ ቆማቸው ቀራሹ ምናምን ብላ ያስባቸው ከተናገረችው በኋላ ለማንኛውም prank ነው። እኔ በእንደዚህ አይነት አላሳደግኩም አላደግኩም በእንደዚህ አይነትም አላሳደጉኝም ምናምን ምናምን በቃ እስከና አነጋገራቸው ማለት ነው። ይህ አሁን ከመለጣጠፍ ጋር ነው ወደዛ የሄድኩኝ። ያም ሆነ ይህ የበለጠ ደግሞ ማታ እንሰማዋለን። ሴቶች ከዛም የሄዳቸው ልጥፍ፣ ከዛም የሄዳቸው ልጥፍ። በነገራችን ላይ ከእናንተ ጋር መስራት ነው መሰለኝ የሚያዋጣው ማለት ነው። ግን ቢሆንም አስተካክሉ። የራሳችሁም ደግሞ እስቲ እኛ አንችልም ወይ ብላችሁ ራሳችሁም ሴቶች ሆናችሁ ሰብሰብ ብላችሁ ሞክሩት። ሴቶች እኛ እንችላለን ለምንድን ነው የማንችለው ብላለች ፈኪ ባለፈው ማለት ነው። ፈኪ ያለችው እውነት ነው ወይ? እስቲ አለባበስም ደግሞ ከሱ ጋር ወይም ደግሞ ከፈኪ ጋር ተማሩ ማለት ነው። እዩ አለማወቅ ደግሞ ኃጢአት አይደለም ማለት ታውቃላችሁ፣ ሁሉም አለማወቅ ኃጢአት ግን ታውቃላችሁ። ስለዚህ ከፈኪም ከማሩ ከዛ ከዛም ልጥፍ ለጥፍ የምትሉት ነገር አቁሙ። ራሳችሁ እስቲ እንችላለን ወይ የምሉትን በራሳችሁ ሞክሩ ማለት ነው። ከዛ ወንድ ሄዳችሁ ልጥቅ ልጥቅ እያደረጋችሁ እሻዳ እሻዳ ያኺ እና እስቲ የበለጠው ስራቸው ደግሞ ራሳቸው ስለሚነግሩን እንጠብቃቸዋለን። ግን ሰሞኑ ከማነች ቼሪም ከሙቤ ጋር ነበረች። ዛሬ ደግሞ ከአቦ ጋር መታለች ማለት ነው። እስቲ እናያለን። በያላችሁበት ሰላማችሁ ይብዛ። በቃ ትንሽ ቆይታችሁ እኮ እንትናችሁ ልትሄዱ ነውና ብቻ ልቦና ይስጣችሁ፣ ሞክሩ እና ያው እስከመጣችሁ ድረስ እኛ እንመጣለን ማለት ነው። መምጣታችን አናቆምም። ግን እስቲ የግላችሁ ሞክሩ፣ ከዛ እኛም በእናንተ እንማራለን ማለት ነው። ምንድን ነው የምትማረው? በነገራችን ላይ በእናንተ ምንድን ነው የምንማረው? ኧረ የለም እንደዚህ እንትን ማለት አይ። ለማንኛውም አብረን እስከ ማሻ ያው ከመጠበቅ ወደ ኋላ እንጠብቃለን ማለት ነው። Bye bye።